ማራኪ ተረቶች።
ታማኟ አሯ። በጥንት ዘመን ታባሪስታን የተባለን አንድ የምስራቅ ሀገር ያስተዳድር የነበረው ሱልጣን ዳቤን ዙርጋንና ካርዳን የተባሉ ሁለት ባለሟሎች ነበሩት። ዙርጋን አንዲት እጅግ የተዋበችና በእውቀቷና በግብረ ገባዊነቷ የተመሰገነች አሯ የምትባል ልጅ ነበረችው። ሱልጣን ዳቤን ስለ አሯ ውበትና ብቃት ዝና ሲሰማ ባለሟሉን ጠርቶ ልጁን እንዲድርለት ጠየቀው። ባለሟሉም ሱልጣኑ በጋብቻ ከቤተሰቡ ጋር ለመተሳሰር በማሰቡ ከፍተኛ ክብር እንደተሰማው ገልጾለት ስለጠየቀው ጉዳይ ግን መልስ መስጠት የሚችለው በመጀመሪያ ከልጁ ጋር ከተነጋገረ በኋላ መሆኑን አሳወቀው። ባለሟሉ ሱልጣኑ ያለውን ለአሯ ሲነግራት በዜናው አልተደሰተችም። ስለዚህም የኔ አባት፣ በአሁኑ ጊዜ በበኩሌ ባል ማግባት አልፈልግም። ነገር ግን አንተ እንዳገባ የምትፈልግ ከሆነ የምትመርጥልኝ ባል በደረጃ ከኛ ጋር የተመጣጠነ ሰው መሆን አለበት። ባሌ እንደዚህ አይነት ሰው ከሆነ ለዘለቄታው ሊወደኝና ሊያከብረኝ ይችላል። ሱልጣኑን ባገባ ግን ውሎ አድሮ አንተንም ሆነ እኔን ሊያሳዝነን ይችላል አለችው። ባለሟሉ የልጁን መልስ ለሱልጣኑ ሲነግረውም ሱልጣኑ አሯን ለማግባት የነበረው ፍላጎት ይበልጡኑ ተጠናከረና ልጅህን ምንጊዜም እንደምወዳትና በሌላ ሴት እንደማለውጣት አረጋግጥላት። እሷን ለማግባት በጣም ስለምፈልግ አንተ በጋብቻው የማትስማማ ከሆነ ስለሚከፋኝ እጣልሃለሁ አለው። አሯም ስለ ሱልጣኑ ዛቻ ስትሰማ አባቷን ሱልጣኑ በዚህ አያያዙ ገና ሳንጋባ አምባገነንነቱን በእኔ ላይ ከጫነ ከተጋባም በኋላ ምን ሊያደርገኝ ነው? የፈለገው ገረዱ እንጂ ሚስቱ እንደሆን ስላይደለ ላገባው አልፈልግም። ስለዚህ ገና ሕፃን ሆና ለአንድ ወዳጄ ልጅ እንደምድራት ቃል ገብቻለሁ በለው አለችው። ሱልጣኑ ይህን ሲሰማ እጅግ ተናዶ የባለሟሉን ራስ እንደሚያስቆርጠው ሲነግረው ብርክ ይዞት ወዲያውኑ ወደ ቤቱ ሄዶ ልጁ ሐሳቧን ቀይራ ሱልጣኑን እንድታገባ አጥብቆ ለመናት። አሯ ግን በምንም አይነት ሱልጣኑን እንደማታገባ ስላስታወቀችው ይዟት ለመጥፋት ወስኖ ወደ አንድ በረሃማ ስፍራ አብረው ኮበለሉ። ሱልጣኑም ባለሟሉ ልጁን ይዞ መጥፋቱን ወዲያውኑ ስለሰማ ፈረሰኛ ወታደሮች አስከትሎ በግልቢያ ተከታትሎ ደረሰባቸውና የአሯን አባት በንዴት በጎራዴ ራሱን መትቶ ከገደለው በኋላ አሯን ወደ ቤተ መንግስቱ ይዟት ሄዶ አንድ ክፍል ውስጥ ቆለፈባትና እንድታገባው አስገደዳት። ከጥቂት ወራት በኋላም ሱልጣኑ ወደ ሩቅ ሀገር ለመጓዝ ተነሳና ካርዳን የተባለው ባለሟሉን በውክልና ሀገሩን እንዲያስተዳድር ሾመው። ከመሄዱ በፊትም ሱልጣኑ ባለሟሉን ተመልሼ እስክመጣ ድረስ ከማናቸውም ነገር ይልቅ አሯን እንድትንከባከባትና እንድትጠብቃት አደራ እልሃለሁ። እሷን ለማግባት ብዬ ብዙ ዓመታት በቅንነት አገልግሎኝ የነበረውን አባቷን መግደሌን ስለምታውቅ ምን ያክል እንደምወዳት ካንተ የተሰወረ አይደለም አለው። ካርዳንም ሱልጣኑ አምኖት ያን አይነት ከባድ አደራ ስለጣለበት በጣም ተደስቶ አሯን እንዳይኑ ብሌን እንደሚንከባከባት ቃል ገባላት። ሱልጣኑ ከሄደ በኋላም ባለሟሉ ሱልጣኑ እንዲያ በጣም የሚወዳትን ሴት ውበት አይነ ርግቧን ሳታደርግ ለማየት ጉጉት አደረበት። ስለዚህም ስልጣኑን ተጠቅሞ ጠባቂ ወታደሮችና ደንገጡሮቿ የሚገኙበትን ስፍራ አልፎ ተደብቆ ካያት በኋላ በውበቷ እጅግ ተማርኮ ልቡ በፍቅር ስለተነደፈ መንፈሱ ተረበሸ። ባለሟሉ ሱልጣኑን በመፍራት በልቦናው የተቀሰቀሰውን ከባድ የፍቅር ገሞራ ለመግታት የቻለውን ያክል ቢሞክርም በህልሙም ሆነ በውኑ የአሯ ውበት ምስል እየመጣበት እረፍት ስለነሳው የፍቅር ደብዳቤ ጽፎ ላከላት። አሯም ደብዳቤውን ስታነብ በጣም ተናደደችና ሱልጣኑ አምኖህ እኔን እንድትጠብቅለት ከፍተኛ አደራ ጥሎብህ ነበር። ላይ ላዩን መስለህ እንደምትታየው ሳይሆን በእርግጥ ታማኝ ሆነህ ለተጣለብህ አደራ ብቁ ለመሆን ሞክር። ይህን ሳታደርግ ቀርተህ ዳግመኛ የድፍረትና የብልግና መልእክት ብትልክልኝ ግን ሱልጣኑ ሲመጣ አጋልጬህ የሚገባህን ቅጣት ታገኛለህ የሚል መልስ ደብዳቤው ጀርባ ላይ ጽፋ ላከችለት። ባለሟሉ የአሯን መልስ ሲያነብ በመብረቅ የተመታ ያክል ደንግጦ ንግስቲቱ የጠየኳትን ለሱልጣኑ ነግራው ሳታስገድለኝ አትቀርም፣ ሳትቀድመኝ ቀድሚያት ሱልጣኑ የምትነግረውን እንዳያምናት ማድረግ አለብኝ ብሎ አሰበ። ስለዚህም ሱልጣኑ ተመልሶ መምጣቱን እንደሰማ በጥድፊያ ሄዶ ሱልጣኑን ከከተማው ኬላ ተቀበለውና ወደ ቤተ መንግስት አብረው በሚጓዙበት ወቅት ስለ አንዳንድ መሰረታዊ ጉዳዮች ገለጻ ካደረገለት በኋላ በአጠቃላይ እርስዎ እዚህ ባልነበሩበት ወቅት በሀገሩ ውስጥ ሰላምና ጸጥታ ሰፍኖ ነበር።
ነገር ግን አንድ ብነግሮት በጣም የሚያስከፋውት ነገር ተፈጽሟል። ስለ ጉዳዩም ሲሰሙ በጣም እንደሚናደዱ እርግጠኛ ስለሆንኩ ልገልጽልዎት አልፈለግኩም ነበር። ነገር ግን ምናልባት ሌላ ሰው የነገሮት እንደሆን የጣሉብኝን አደራ ያልተወጣሁ ይመስሎታል ብዬ ስለፈራሁ ምን ማድረግ እንዳለብኝ ተጨንቄያለሁ አለው። ሱልጣኑም ምን ያክል እንደማምንህና እንደምወድህ ታውቃለህ። እውነተኛ ሰው መሆንክን ጠንቅቄ ስለማውቅና የምትነግረኝን ሁሉ ስለማምን ተፈጽሞ ነበር ስለምትለው እኔን የሚጎዳ ነገር ምንም ሳትደብቅ ንገረኝ አለው። እንግዲያውስ መለሰ ካርዳን፣ እኚህ በጣም የሚያምኗቸውና የሚወዷቸው ንግስቶ ላይ ላዩን መስለው ለመታየት እንደሚሞክሩት ጥሩና ታማኝ አይደሉም ሲል መለሰ። ምን ማለት ነው? አለ ሱልጣኑ በንዴት ገንፍሎ። እርስዎ ከሄዱ ከጥቂት ቀናት በኋላ መለሰ ካርዳን፣ አንዲት የንግስቲቱ ደንገጡር ስትሮጥ እኔ ዘንድ መጥታ አንድ ነገር ላሳየዎት ብላ ከባለቤቶ መኝታ ቤት ጋር የሚገናኝ ክፍል ይዛኝ ሄዳ በክፍሉ በር የቁልፍ ቀዳዳ አጮልቄ ስመለከት ንግስቲቱ አቡኪር ከተባለው መልከ መልካም ወጣት አገልጋዩ ጋር ጎን ለጎን ተቀምጠው ሲዳሩ አየኋቸው። ሱልጣኑም ይህን ሲሰማ ባለሟሉ ተናግሮ ሳይጨርስ በቃ በቃ፣ አሁኑኑ ሄደህ አቡኪርን አሳንቀህ አስገድለው፣ ያችን ከይሲ ሴት ግን እኔ ራሴ ቅጣቷን እንድታገኝ አደርጋለሁ አለው። ቤተ መንግስት ሲደርሱም ሱልጣኑ የጃንደረቦቹን አለቃ ጠርቶ ንግስቲቱ ክፍል አሁኑኑ ሄደህ አንገቷን ቆርጠህ ጭንቅላቷን ይዘህልኝ ና ሲል አዘዘው። ጃንደረባውም በሱልጣኑ አባባል ተደንቆ ምን አሯን ግደላት ነው እንዴ የሚሉኝ? ምናልባት እርስዎ በሌሉበት አንድ መጥፎ ነገር አድርጋለች ተብሎ ተነግሮት ይሆናል። ነገር ግን በእኔ አስተያየት ይህን ድርጊት በዓይንዎ እስካላዩ ድረስ ማመን የለቦትም። ምክንያቱም የተንኮልና የምቀኝነት ሽረባ ሊሆን ይችላል። ስለዚህም ደፈርከኝ አይበሉኝና ባሉባልታ የባለቤትዎን ደም ከሚያፈሱ ወደ አንድ በረሃ ተወስዳ እንድትጣል ቢያደርጉ የተሻለ ይመስለኛል። እውነት አጥፍታ ከሆነ እዚያ ትሞታለች፣ ንጹሕ ከሆነች ግን ስራዋ ያድናታል ሲል መለሰለት። ሱልጣኑም ጃንደረባው ያለውን ሰምቶ አባባሉ ትክክል ስለመሰለው አንዱን አገልጋዩን ጠርቶ አሯን በግመል በረሃ ይዟት ሄዶ እዚያው ትቷት እንዲመጣ አዘዘው። አገልጋዩም በታዘዘው መሰረት አሯን ወደ አንድ ራቅ ያለ በረሃ ይዟት ሄድና መካከሉ ሲደርስ ምግብና ውሃ ሳይተውላት ብቻዋን ትቷት ተመለሰ። ምስኪኗ አሯም የአሸዋ ባህር እንጂ ምንም ሕይወት ያለው ነገር የማይታይበት በረሃ ውስጥ ለጥቂት ሰዓታት ከተቅበዘበዘች በኋላ አንዲት ትንሽ ኮረብታ ላይ ወጥታ ተቀመጠች። ጥቂት ቆይቶም ኮሶሮ ሲባል የነበረው የፋርስ ሱልጣን ታላቅ የፈረሰኛ ሰራዊት አጀብ አስከትሎ በኮረብታው አቅራቢያ እንዳጋጣሚ ሲያልፍ ቀና ብሎ ሲመለከት አሯን በሩቁ ስላያት መልእክተኛ ልኮ አስመጣት። በቅርብ ሲመለከታትም በውበቷና በቁመናዋ ተማርኮ በአክብሮት አነጋገር እኔ የሱልጣኖች ሱልጣን የሆንኩት ታላቁ ኮሶሮስ ነኝ። ፈቃድሽ ከሆነ የትዳር ጓደኛዬና የስልጣኔ ተጋሪ እንድትሆኚ መርጬሻለሁ አላት። አሯም በትህትና ዝናው በመላው ዓለም የተናኘው ታላቁ ሱልጣን እንደኔ አይነቷን ዕድለ ቢስ ምስኪን ሴት ለእንደዚህ አይነቱ ታላቅ ክብር እንዴት ሊያጩኝ እንደቻሉ አልገባኝም ብላ መለሰችለት። ሱልጣኑም ገና ሳይሽ ልቤ የፍቅርሽ ምርኮኛ መሆን ስለተገደደ ምንጊዜም ቢሆን ካንቺ ተለይቼ መኖር እንደማልችል ተረድቻለሁ። እኔን ማግባት የማትፈልጊ ከሆነም ሀብቴንና ስልጣኔን በሙሉ ትቼ አንቺ የምትገኝበት እዚህ ባድማ በረሃ ውስጥ እኖራለሁ አላት። ከዚያም ሱልጣኑ ለራሱና ላሯ ሁለት የተራራቁ ድንኳኖች አስተክሎ ድንኳን ውስጥ ከገባ በኋላ አሯ የምትገኝበት ድንኳን ድረስ ምግብ ልኮላት በላች። በማግስቱም አሯ ሱልጣኑ ባሳያት አክብሮትና ባደረገላት እንክብካቤ ልቧ ተነክቶ ስለነበር ድንኳኑ ድረስ ሄደችና ላገባዎት ፈቃደኛ ነኝ፣ ነገር ግን ይህ ከመሆኑ በፊት ታዛዡ ሱልጣን ዳቤን ባለሟሉን ካርዳንንና የጃንደረቦቹን አለቃ ይዞ ቤተ መንግስቶ ድረስ እንዲመጣ እንዲያዙት እፈልጋለሁ። እርስዎ በሚገኙበት ከእነዚህ ሰዎች ጋር ተነጋግሬ ስለ እኔ ማወቅ ያለብዎት አንድ ነገር አለ ብላው ስለደረሰባት ማናቸውም ነገር ባጭሩ አውግታለት በጣም ተገረመ። ከዚያም ወደ ቤተ መንግስቱ አብረው ሄደው ጋብቻቸው በታላቅ ስነ ስርዓት ተፈጸመ። ከዚያም ሱልጣን ኮሶሮስ ዳቤን ባለሟሉንና የጃንደረቦቹን አዛዥ ይዞ እንዲመጣ ልኮበት ከመጣ በኋላ ችሎት አዳራሽ ውስጥ ሱልጣኑና አሯ ሁለት የወርቅ ወንበሮች ላይ ጎን ለጎን ተቀምጠው ዳቤንና ሁለቱ ሰዎች ቀረቡ። አሯም ባለሟሉን ካርዳንን ጌታ የጣለብህን እምነት ከቁም ነገር ሳትቆጥር በፈጸምከው ተንኮል ከቤተ መንግስቱ በውርደት እንድባረር ያደረግከኝ አንተ አይደለህም? እዚህ ስፍራ ሐሰት ምንም ስለማይጠቅምህ እውነቱን ተናገር።
በእኔ ላይ ይህን ደባ የፈጸምከው በምን ተነሳስተህ እንደሆነ አውጣ አለችው። የቀድሞ ባሏም ሆነ ሁለቱ ሰዎች በመጀመሪያ አሯን አውቀዋት ስላልነበር የተናገረችውን ሲሰሙ እጅግ ደነገጡ። ካርዳንም ብርክ ይዞት መልስ በመስጠት ፋንታ ያለቅስ ጀመር። ከዚያም እውነቱን ከመናገር በቀር ምንም የሚያዋጣው ነገር እንደሌለ ተገንዝቦ ንግስቲቱ ምንም ያጠፉት ነገር አልነበርም፣ ጥፋተኛው እኔ ነኝ። ያላደረጉትን አደረጉ ብዬ ለባለቤታቸው የነገርኳቸው በውበታቸው ተማርኬና ታውሬ አጉል ነገር ጠይቄያቸው እምቢ ስላሉኝ ለሱልጣን ዳቤን ነግሯቸው ያስገድሉኛል ብዬ ፈርቼ ሳይቀድሙኝ መቅደሜ ነበር አለ። ዳቤንም ይህን ሲሰማ በንዴት ገንፍሎ ባለሟሉን በጥፊ ካጮለው በኋላ አንተ ወራዳ፣ ለካስ የጣልኩብህን አደራ የተወጣኸው እንዲያ ነበር። አንተ እርጉም፣ በዓለም ላይ ከሚገኙ ማናቸውም ነገር አስበልጬ እወዳት ከነበረችው ሚስቴ በተንኮልህና በውሸትህ አለያየኸኝ። ለአንተ ምን አይነት አሰቃቂ ሞት፣ ምን አይነት ስቃይ ይበዛብሃል አለው። በዚህም ጊዜ ኮሶሮስ ዳቤንን ጥፋተኛው ካርዳን ብቻ ሳይሆን አንተም ነህ። ባሉባልታ ተመርተህ ምንም ጥፋት በሌለባት ሚስትህ ላይ እርምጃ ከመውሰድ በፊት በቅድሚያ ስለ ጉዳዩ ማጣራት ነበረብህ። እንዲያ ብታደርግ ኖሮ እውነቱን ተረድተህ ከፈጸምከው የጭካኔ ግፍ ስራ ትቆጠብ ነበር ካለው በኋላ ወደ አሯ መለስ ብሎ በይ እንግዲህ በእነዚህ ያላግባብ በበደሉሽ ሰዎች ላይ አንቺው ራስሽ ፍረጅና የበየንሽባቸው ይፈጸምባቸዋል አላት። አሯም ስራቸው ራሱ ፈርዶባቸዋል። ያለ ፍትህ የሚገድል ያለ ፍትህ መሞት አለበት። ያለ አግባብ የበደለ የበደሉን ዋጋ ይቀበል፣ በጎ አድራጊም የመልካም ስራውን ዋጋ ያግኝ ካለች በኋላ በመቀጠልም ዳቤን በጣም ወደው የነበረውን አባቴን ያለ ፍትህ ስለገደለ በከንቱ የፈሰሰው ደሙ በቀልን እየተጣራ ስለሆነ ገዳዩ መሞት አለበት። ካርዳንም በሐሰት ስሜን አጥፍቶ ጌታው በረሃ ውስጥ እንዲጥለኝ ስላደረገ እሱ ራሱ በረሃ ውስጥ ተጥሎ በረሃብና በጥማት ተሰቃይቶ ይሞት። የጃንደረቦቹ አዛዥ ግን ሱልጣኑ ራሴን እንዲቆርጥ ሲያዝዘው ለእኔ ተከራክሮ ስላዳነኝ ትክክለኛ ሰው ነውና በዳቤን ምትክ የታባሪስታን ሱልጣን ይሁን አለች። ኮሶሮስም አሯ የበየነችውን አስፈጽሞ ከእሷ ጋር በተድላና በደስታ ለብዙ ዓመታት ኖረ።